ሰላም ለእናንተ ይሁን ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይም ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። እንደምታዩት ዛሬ እንግዲህ ተንሳይ በዓልን እያከበርኩ እገኛለሁ። የተዋህዶ ልጆች በሞላው ዓለም የምትገኙ እንኳን አደረሳችሁ አደረሰን እላለሁ። ውድና የተከበራችሁ የሀገሬ ልጆች እና ዛሬ እንደምታዩኝ በመዳም ኩሽና እየሰራሁኝ ነው። አመት በዓልን እያከበርኩኝ ነው ማለት ነው። ያው ቀን busy ነበርኩኝ። አሁን ማታ ነው። ሰዎች ስለተኙ ኩሽና ላይ እያከበርኩኝ ይገኛለሁኝ ውዶቼ። ዳቦ ጋግሬ ያለሁኝ፣ ወጥም ሰርቻለሁ፣ እንጀራም ጋግሬ ያለሁ። ያው ብቸኛ ነኝ። አበሻ ጓደኛ የለኝም ማለት ነው። አብረኝ የምሰራው ሌላ ዜጋ ናት። ያው አንዳንድ ጊዜ ትበላለች እኔ ጋ፣ አንዳንድ ጊዜ ደግሞ ሌላ ምግብ ስላለ ሌላ ምግብ በላለሁ ነው የምትለው እላችኋለሁኝ። አሁን ብቻዬን ነኝ። ዳቦ ልቁረስና ቡና እንጠጣ አብረን ማለት ነው። እና እንደዚህ የመሰለ ምርጥ ዳቦ ጋግሬ ያለው ውዶችዬ። የተንበሸበሸ ዳቦ፣ ቆንጆ የሆነ ዳቦ ጋግሬ ያለው ማለት ነው። ግን ካሜራው አጥቁሮኛል። እኔ እኮ ቀይ ነኝ። ምን አስቦ ነው? ምን አስቦ ነው? እዚህ ጋር ብርቱካን አለኝ። ብርቱካኔ በእንቅብ ነው። እንቅቡን ደግሞ ሴትዮ ነው የገዛችልኝ። እንቅቡንና ጀበናውን የዛሬ ስንት ቀን ነው እንትን ነው የገና ማለት ነው። የገና ነግሬያቸዋለሁ። እንቅብና እንትን ጀበና ገዛችልኝ ብዬ። አሁን ስኳራችን እናደርጋለን። ከዛ ቡናችን እንቀዳለን ውዶቼ ማለት ነው። በር ድምጽ እየሰማው ነው፣ ግን እስኪ ቡናውን ልቅዳና እሄዳለሁ። እና ዳቦ ምርጥ ዳቦ ነው የጋገርኩትኝ። በእንትን ነው የጋገርኩት፣ በሰላጣ ቅጠል ማለት ነው። የሰላጣ ቅጠል ያላችሁ ልክ እንደ ድፎ ዳቦ፣ ሀገራችን ድፎ ዳቦ በቅጠል የሚጋገረው አለ አይደለ? ልክ እንደዛ ነው የሚለው። በጣም ነው የሚጥመው። በሰላጣ ቅጠል መጋገር ትችላላችሁ። በጣም ነው ቆንጆ ነው። እንደዛ አድርጋችሁ ጋገራችሁ አመት ባልን አክብሩ ላለሁ ውዶቼ። እስኪ በሩን አየት አድርጌው ልምጣ። የተንኳኳ ስለነበረ አየት አድርጌው ልምጣ ውዶቼ። ግን ካሜራው ይሆን ምን ይሆን አጨልሞኛል። ቆይ እስኪ ማብራቱን አበራዋለሁ መልሼ፣ ወይ ማብራቱን ላብራውና ቢጫ ነው የሚያደርገው ይሄኛው ማብራት ደግሞ። እስኪ አያችሁ፣ አሁን ትንሽ ቀላልኩ። ካሜራው አጥቁሮ የነበረ የሚገርማችሁ። እና ዳቦ እንብላ። በጣም አሪፍ ዳቦ ነው። ሁሉ ነገር በመዳም ቤት ነው ያዘጋጀሁትኝ ማለት ነው። ቡናዋም እሷ ነው የገዛችልኝ፣ የኢትዮጵያ ቡና። የአበሻ ሱቅ ማስታወቂያ ትሰራለች የኔ ሴትዮና የቱክቱክ ማስታወቂያ ማለት ነው። የምትፈልጉ ካላችሁ ደግሞ ማስታወቂያ እንዲሰራላችሁ እነግርላችኋለሁ። ማስታወቂያ ትሰራለች በገንዘብ ማለት ነው። በብር ነው ማስታወቂያ የምትሰራው ሴትዬ። እና አበሻዎቹ ጋር ሂዳ ነበርና እነዚህን በነፃ ነው ይዛላችሁ የመጣችሁ።
ማስታወቂያ ትሰራለች ሴትዮ እላችኋለሁ ውዶቼ። ጧት ወጥታ ማታ ነው የምትገባው። እና ዳቦ ቆንጆ ነው፣ እየበላው ነው። እንብላ ውዶች፣ ቡናችንን የምንጠጣ። ጥዑም ቡና ጡም ያበኪ በሉ። ቆንጆ ቡና ነውኝ። እንግዲህ እንደምታዩት ቡና ጽድት ብዬ እንደዚህ እያፈላው ነሁኝ። የመዳም ኩሽና ብቻዬን ስለሆንኩ ነው። ደግሞ አንድ ሰው ቢኖረኝ ክፍላችን እናከብር ነበር። ግን ብቻዬን ስለሆንኩኝ ይሄ ኮተት ይዞ መሄድ ምናምን እንትን አለኝ። አሁን ደግሞ እንጀራውን ላሳያችሁ። እንጀራውን የተሞናሞነ እንጀራ፣ የፍርኖ ዱቄት እንጀራ እንዴት እንደሚያምር በመጥበሻ የተጋገረ ራሱ አይመስልም። እያያችሁት ነው። እንደምታዩት ቆንጆ እንጀራ ጋግሬ ያለሁኝ አያችሁት። ከሚገርማችሁ እኔ ይሄ የሚገዛው እንጀራ እዚህ ዱባይ ውስጥ ያለው ከበላሁት ሆዴን ይነፋኛን፣ በቃ አይስማማኝም ማለት ነው። ጣዕሙ ቆንጆ ነው፣ ምንም አይለኝም ነበር፣ ግን ሆዴን ይነፋኛል በቃ። ለዛ ነው የጋገርኩት። እዚህ ጋር ዶሮ ወጣለችኝ፣ ግማሽ ዶሮ ነው የሰራሁት በእኔ አቅም ማለት ነው። በትንሿ በቃ ትበቃኛለች። እንጀራችን እዚህ ጋር እናደርጋለን። ውዶች እየበላን ነው፣ እንብላ። ቆንጆ ዶሮ ወጥ ነው የሰራኋትን፣ ብታንስም በቃ ለእኔ የተመጣጠነች ማለት ነው። በጣም ደስ የሚል ዶሮ ወጥ ነው የሰራሁትኝ። በጣም ነው የሚያምረው። ደስ ይላልኝ። ይኸውላችሁ እኔ እኮ ቀይ ነኝ። አውቆ እኮ ነው ካሜራው የሚያጠቁረኝ እንጂ እኔ እኮ ቀይ ነኝ ከሚገርማችሁ። እንትኑ ተቋርጦ ነው አሁን ቪዲዮ ማለት ነው። እዚህ ጋቸው እያልኩ ነበርኩ፣ ግን አላለቀም፣ አላለቀም፣ ቪዲዮ ገና ነው። ተቋርጦብኝ ስለነበረ ነው። እሺ ውዶቼ፣ ሀገራችንን ሰላምን፣ ፍቅርን፣ አንድነትን ያምጣልን። በዓሉን ትንሳኤ በዓልን እንደዚህ ደስ በሚል ሁኔታ እኔ እያከበርኩኝ ነው ውዶቼ። የመዳም ቤት እንግዲህ ብዙዎቻችን የሚመቸን ብዙዎቻችን የማይመቸን እንደዚህ ነጻነት የሌለው ቤት ብዙ ነገር ስላለ እግዚአብሔር ደግሞ ነጻነት ያለው ቤት ያጋጥማችሁ ውዶችዬ። እኔ እግዚአብሔር ይመስገን ይኸው 6 አመት ሙሉ ስሰራ እግዚአብሔር ይመስገን መጥፎ አረቦች አላጋጠመኝም። ጥሩ ጥሩዎች ነው የሚያጋጥመኝ እኔ ማለት ነው። እና ደስ የሚሉን በፍላጎቴ ሰርቼ የምበላበት እኔ የሰራሁትን ነው። በቃ እነሱ ራሱ በቃ ያልኳቸውን እንትን በቃ እነሱ ያኔ የራሳቸው ምግብ በስነ ስርዓት እሰራለሁ። የራሴን ምግብ ደግሞ በፈለገኝ አይነት ብሰራ ምንም አይሉም። በጣም ጥሩ ናቸው። በስ እንደዚህ ልብስ ለባብሰን ምናምን ሲያዩ ደስ ስለማይል ነው እንጂ ይሄን ምግቡ ሁሉም ራሳቸውን መጥተው ይበላሉ። ምንም አይሉ፣ ምንም አይሉ። ሰዎች በጣም ጥሩ ሰዎች ናቸው እላችኋለሁ ውዶችዬ። እና መልካሙን ጥሩዎቹን ያጋጥሟችሁኝ። የዛሬ አመት ደግሞ በሀገራችን በኢትዮጵያ የምናከብር ያደርገን። የዛሬ አመት ከእግዚአብሔር ጋር ከሶፋ ላይ ቁጭ ብዬ ከቤቴ ነጻነት ካለው የማከብርበት ያድርገኝ ማለት ነው። እዛ ደግሞ የምታዩኝ ይሁን ውዶችዬ። አሁን ዛሬ የዛሬ አመቱ እንግዲህ የመዳም ኩሽና ነው ያያችሁኝ። የዛሬ አመት ደግሞ ከቤቴ ከራሴ ቤት በላስታ ላሊበላ ላይ ከሶፋ ላይ ቁጭ ብዬ ተንሳኤ በዓልን ከልጆቼ ጋራ ከቤተሰቦቼ ጋራ ሳከብር የምታዩኝ ይሁን። እናንተም በቤቶችሁ በእናት በአባቶቻችሁ ቤት በቤታችሁ በራሳችሁ ቤት የምታከብሩ ያድርጋችሁ። መዳም ቤት የምትሰሩ ሁላችሁም አገራችንን ኢትዮጵያን ሰላምን፣ ፍቅርን፣ አንድነትን ያምጣልን። እግዚአብሔር አምላክ በያለንበት ይጠብቀን። ውላችሁ ግቡ ውዶቼ። እግዚአብሔር የምንሰራውን ሁሉ ይባርክልን እና ደስ ብሎኛን በዓል የትንሳኤ በዓል በጣም ደስ በሚል ሁኔታ አክብሬ ያለሁኝ። እንደዚህ እየበላሁ ነው። አይዟችሁ እንግዲህ ደግሞ ተመችቷችሁ ያልሰራችሁ እንደዚህ ምናምን አይዟችሁ ያልፋንኝ። ማያልፍ ነገር የለም። ክፉና ደጉም ሁሉም ነገር ያልፋንና አይዟችሁ ውዶችዬ፣ በሀገራችሁ የምታከብሩ ያደርጋችሁ ውዶቼ። እና ደስ በሚል ሁኔታ አክብሬ ያለሁኝ እና ስለነበረን ቆይታ ከልብ ነው የማመሰግነው። ሰላም።